የኢትዮጵያ ሀገራዊ ምክክር ኮሚሽን በተቋምነት ከመደራጀት አንስቶ በተለያዩ ክልሎች በመገኘት የሀገር ሽማግሌዎችንና የሃይማኖት አባቶችን በምክክሩ ዙሪያ ግልጸኝነት የመፍጠር ተግባር እያከናወነ እንደሆነ አስታውቋል። በሀገራዊ ምክክሩ የአካል ጉዳተኞች ተሳትፎን አስመልክቶ የኢትዮጵያ አካል ጉዳተኞች ማህበራትና ተቋማትን ያሳተፈ ውይይት ተካሂዷል። በውይይቱ የአካል ጉዳተኞች በሀገራዊ ምክክሩ የጎላ ሚና ሊጫወቱ እንደሚገባ ተገልጿል። ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር የተዘጋጀው የውይይት መድረክ በምክክሩ ወቅት በሚኖረው ሂደት ውስጥ አካል ጉዳተኞች ሙሉ ተሳትፎ እንዲኖራቸው ለማድረግ መሆኑን የኢትዮጵያ አካል ጉዳተኞች ፌዴሬሽን ማህበራት ፕሬዝደንት አቶ አባይነህ ጉጆ ተናግረዋል።
ኮሚሽኑ ወደታች በሚያወርደው አደረጃጀት በሙሉ ከፌዴራል እስከ ቀበሌ ድረስ በሚያወርደው አደረጃጀት ውስጥ እንግዲህ ይህንንም ታሳቢ አድርጎ በቀጣይ እንዲሰራ አቅጣጫ የምንሰጥበትና እኛም ደግሞ እንደ አካል ጉዳተኛ ማህበራት የምናግዝበት፣ የምንደግፍበት፣ በቀጣይ ስራው በዛ መልኩ የሚታይበት እንዲሆን የሚያስችል መድረክ ነው ብለን ነው የምናስበው።
የሀገራዊ ምክክሩ መርህ ሁሉን አካታች ነውና አካል ጉዳተኞች በምክክሩ በተገቢው መንገድ ይካተታሉ ብለዋል የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ።
እንደ አንድ የህብረተሰቡ አካል እንደሆኑ ከ20 ሚሊዮን በላይ መሆናቸውን ቅድም ሰምተናል በሪፖርት ውስጥ። ስለዚህ የመመሪያችን ዋናው መርህ ምንድን ነው? ሁሉን አቀፍ፣ ሁሉን የሚያካትት ነው። ማንም ወደኋላ መቅረት የለበትም። ስለዚህ ሀገራቸው ስለሆነ በሀገራቸው ጉዳይ ላይ መወያየት አለባቸው። እነሱን ያጠቃልላል፣ ያካትታል።
በሁሉም ክልሎች ከህዝብ ጋር የመተዋወቂያ መድረኮች መካሄዳቸውን የተናገሩት የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ ከህዝቡ አስደሳች ምላሾች መገኘታቸውን ገልጸዋል።
እጅግ አስደማሚ፣ እጅግ አስደናቂ፣ በእውነት የምትፈልጉት ምንድን፣ እንዴት እንርዳችሁ? እያንዳንዱ ሰው የሚያስፈልገውን መስዋዕትነት ሁሉ ለመክፈል ተዘጋጅቷል። በተለይ ሰላምን በሰላማዊ መንገድ ባህል ለማድረግ ለዚህ እያንዳንዱ ሰው እኛ ግጭት ሰለቸን፣ ጦርነት ሰለቸን፣ በቃን፣ በሰላምን በውይይት እናገኝ፣ ልዩነቶቻችን ሁሉ በውይይት እንፍታቸው ወደሚለው ለመምጣት ሰው በጣም ሰላምን ተርቧል። ይሄንን ከእያንዳንዱ ከሽማግሌዎቹ፣ ከሃይማኖት መሪዎች፣ ከሴቶች፣ ከሁሉም የምንሰማው፣ ከወጣቶች፣ በተለይ ከተፎካካሪ ፓርቲዎች፣ ከሲቪክስ ማህበራት ከእያንዳንዳቸው የምንሰማው ነው እና ህዝቡ ተዘጋጅቷል፣ እኛም ተዘጋጅተናል።
የአካል ጉዳተኞች በኮሚሽኑ ከባለሙያነት አንስቶ እስከ አወያይነት የሚደርስ ኃላፊነት ይኖራቸዋልም ተብሏል።